ተዋህዶ ሃይማኖት አንዲት ናት፣ ያውም ተዋህዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ።
ስሜ ህይወት ረዳ ይባላለሁ። ስም ክርስትናዬ ፍቅርተ ማርያም። ተወልጄ ያደግኩበት ትግራይ ክልል፣ አሁን የመጣሁበት ከሳውዲ አረቢያ ከስደት ከማህበረ ትጋት። እኔ በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በወንቅሸት ቅዱስ ገብርኤል ተራዳይነት፣ በአባታችን በርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በእንባቸው በጸሎታቸው የተደረገልኝ ስል መሰክራለሁ። እኔ ቀኑ የጨለመብኝ ማደርጎ የጠፋብኝ ሴት ነበርኩ። በስደት ሳለቅስ ቀንና ሌሊት በህመም በስቃይ በፈተና የምኖር ሰው ነበርኩ። አባታችን አንድ ቀን የቀጥታ ስርጭታቸው መጥቶልኝ ስከታተል፣ ያኔ አማርኛ አልችልም፣ ግን ዝም ብዬ ስከታተላቸው ነው ያመሸሁት። መጨረሻ ላይ እዚህ ተንበርክኮ እየጸለዩ እያለቀሱ ለእናንተ ነው ማለቅሰው፣ አባት እናት የሌላችሁ፣ ቀኑ የጨለመባችሁ፣ ግራ የገባችሁ፣ ምን ማድረግ እንዳለባችሁ ቀን የጨለመባችሁ፣ አሁን ደሞዛችሁም የተከለከላችሁ፣ አሁን የወንቅሸት ቅዱስ ገብርኤል መጥቶ ይደርስላችኋል፣ ለእናንተ ነው ማለቅሰው ብሎ ሲናገሩ መጨረሻ ላይ ይሄ ቃል ሰማሁት። እኔም ቀኑ ጨልሞብኛል፣ አባት እናት የለኝም እና ለእኔም ይድረስልኝ ብዬ ያን የተናገርኩት በትግርኛ ነው። እና ማታው እኔ እናቴ ከሞተች በኋላ እንቅልፍ ተኝቼ አላቅም። ለመጀመሪያ ጊዜ ያኔ ተኝቼ አደርኩ። በንጋታው ደግሞ ሴትዮዋ ገና እንቅልፏ ሳትጨርስ የ3 ወር ደሞዜ ከልክላኝ ነበረ። ያኔ እንዳልወጣ ኮረና ነው። ወደ አራተኛ ወሬ እየሄድኩ ነበር። እግዚአብሔር ይመስገን በጠዋቱ በአባዬ እንባ ጸሎት ደሞዜ የ3 ወር ቆጥራ ሰጠችኝ። እልል ብላችሁ አመስግኑልኝ። ከዛ ያው አማርኛ ስለማልችል አልከታተልም ነበረ። 2013 በጣም ታመምኩ፣ ጽኑ ህማም ማለት ነው። ከዛ አንድ ቀን በጣም ታምሜ በጥቅምት 16 ስጋዬ ከነፍሴ ተለየ። ስጋዬ ከነፍሴ ተለይቶ እያለ ነፍሴ አጋንንት ይዟት እየሄደ እያለ አባታችን በሰማይ እየበረሩ ክንፍ አላቸው፣ ነጭ ለብሶ ሁለት እጃቸው ዘርግቶ መስቀላቸው ይዞ ወደ እኔ ሲመጡ ያዙኝ አጋንንት ለቆኝ ነፍሴ ወደ ስጋዬ ተመልሳ የሞት ደብዳቤ ተቀደደ። ከዛ በኋላ ያው የኛ አባት ቅዱስ ናቸው። በቃ እኔ በእነዚህ አባት እድናለሁ፣ ትምህርታቸውን በመከታተል እፈወሳለሁ ብዬ አማርኛ ስለማልችል የወንቅ እሸት ቅዱስ ገብርኤል የእውነት አማርኛ እንድችል አርገኝ ግለጽልኝ ብዬ ተማጸንኩት እና የአባታችን ትምህርት ሁሉ ከፈተልኝ። ከዛ ለ23 አመት ጆሮዬ አንድ ጆሮዬ አይሰማም። ለማንም ተናግሬ አላቅም። ለምን ሰው እንትን እንዳይተቸኝ ብዬ ተናግሬ አላቅም። ሁለት ጆሮዬ ደግሞ ደምና መግል ይፈስ ነበረ። ይሄ ከህፃንነቴ ከልጅነቴ ማለት ነው። ከዛ የአባታችን አማርኛው ከተገለጸልኝ በኋላ የአባታችን ትምህርት በመከታተል ብቻ ለ23 ጆሮዬ የተደፈነ ነበረ፣ ተከፈተ። ደምና መግል የሚፈስ ነበረ፣ አቋረጠ። እልል ብላችሁ አመስግኑልኝ። ሌላ እዛ ሁኜ ተስፋ አድርጌ እግዚአብሔር ይመስገን ለአሕዛቦች የተደረገላቸው እኔ የምሰራላቸው የነበረው ማለት ነው፣ በረከት አልነበራቸውም። ሌላ ደግሞ ሴትዮዋ በጣም እንደ አራት ሴት ነው የምትሆነው፣ በጣም ወፍራ ነው ስገባ እኔ ማለት ነው። ለልጆቿ ፍቅር አልነበራትም። ከዛ እኔ የወንቅሸት ቅዱስ ገብርኤል ጸበል እምነቱ እዛ ስደት ስለማናገኝ የቧንቧ ውሃ ቀድቼ የወንቅሸት ቅዱስ ገብርኤል አንተ የግፍ ቦታ ይሄ የደጅ ጸበል አድርግልኝ ብዬ ቤቱ በመርጨት ብቻ እሷና ልጇ በጣም ቤት ሲቀመጡ ለመንሳት ይጨንቃቸዋል። ምግብ ሲበሉ በጣም ይታመሙ ነበር ማለት ነው። ከዛ ቤቱ በመርጨት ብቻ የበረሃው መናኝ በእውነት ለእኛ ብቻ አይደለም የምታለቅሱት፣ ለሁሉ ፍጡር ለሁሉ ለአሕዛብም ለትንንም ሳይቀር ነው የምታለቅሱትና ለዚህ ቤትም ባርኩልኝ። እኔም ይበቃኝ መንከራተቱና እዚህ ሰርቼ ሀገሬ እንድገባ ብዬ ተማጽኜ ቤቱ በመርጨት ብቻ ሴትዮዋ ተስተካክላ፣ ወፍራም የነበረች በቃ ሰንቃጣ ሴት ሆና፣ ልጇም እንደዛ ቤቱ ተባርኮ እንግዳ ሲመጣ አትቀበልም ነበረ። እንግዳ ሲመጣ ቤቷ ዘግታ ነው ቁጭ የምትለው የነበረ። ቤቱ በመርጨት ብቻ ግን እንግዳ ሲመጣ በፍቅር፣ እሷም ተስተካክላ ልጇም ተስተካክሎ ፍቅር ሆኖ እንኳን ለእኛ ለአሕዛብ የሚተርፍ ነው የአባታችን እንባ ጸሎት። እልል ብላችሁ አመስግኑልኝ። ሌላ እዛ ሁኜ እህቴ ሴት ልጅ አልነበረቻትም። እዛ ሁኜ የወንቅ እሸቱ ቅዱስ ገብርኤል ሴት የሚፈልግ ሴት፣ ወንድ የሚፈልግ ወንድ፣ ማንታ የሚፈልግ ማንታ የምትሰጥ ነህና ለእህቴ ሴት ልጅ ስጣት ብዬ ተማጸንኩት። እግዚአብሔር ይመስገን ሴት ልጅ ወልዳ የ3 ዓመት ታቅፋ ትገኛለች። ሌላ እህቴ በጣም ትታመም ነበርና እዚህ ገና ሳትመጣ ይዣት መጥቼ አሁን ባህር ዳር ስትደርስ ነው ከላይ ላይ ብድግ ብሎ ሄደ፣ ተሻለኝ ቀለለኝ ብላ ገና እዚህ ሳትገባ ባህር ዳር ስትደርስ ነው የተፈወሰች። እልል ብላችሁ አመስግኑልኝ። ሌላ እዛ እያለሁ እጮኛ ነበረኝና ከእጮኛዬ በብሔርትነት ማለት ነው ድግምት ተላከ ለ2016፣ ሬሳ አምጣ ለአዲስ ዓመት፣ ቤተሰቦችም ጥቁር አልብሳቸው፣ ለጓደኛው ደግሞ ትዘን ብሎ ድግምት ተላከበት። እዛ አዲስ አበባ የጸሎት ቦታ ለፍልፎ መንፈሱ ዝነኛው መነኩሴ የሳምንተኛ ሺህ ሐዋርያ የአባ ዮሐንስ ተስፋ ማርያም ከድንግል ማርያም ሆኖ ያዘኝ፣ ይሄ ልጆቼ አትነካልኝ ብሎ ያዘኝ ብሎ ለፍልፎ የባለቤቴ የሞት ደብዳቤ ተቀዶለት እልል ብላችሁ አመስግኑልኝ። እኔም ከመከራ ወጥቼ እዛ ስደት ስንከራተት አረቦች እሰራለሁ፣ ደሞዜ አይሰጡኝም። እንኳን ደሞዜ ሊሰጡኝ ልብሴ ለራሱ ወደ ቆሻሻ ነው የሚጥሉት የነበረ። አባታችን ትምህርታቸውን በመከታተል ጸሎታቸው እንባቸው እየደረሰልኝ እግዚአብሔር ይመስገን በሰላም ሀገሬ ገብቼ ሳይገባኝ እግዚአብሔር ለምኜው ነበረ፣ ምኞቴ ያሳካልኝ፣ በዚህ ገዳም በትልቁ እንዳገባ ብዬ ለምኜው ነበረ። ምኞቴ ተሳክቶልኝ በዚህ በታላቅ ገዳም አግብቼ ትዳር ይዤ እገኛለሁ። እልል ብላችሁ አመስግኑልኝ። ሌላ በትግርኛ መሰክረዋለሁ። እኔ ስመይ ህይወት ረዳይ፣ የክርስትና ስመይ ፍቅርተ ማርያም። ተወሊደ ዝዓበኹሉ ኣብ ትግራይ ክልል ፍሉይ ቦትኡ ኣጽወ እምበርታ ይበሃል። ብእግዚኣብሔር ቸርነት ሀዚ ዝመጻኹ ካብ ስደት ካብ ማሕበረ ትጋት ብእግዚኣብሔር ቸርነት በእመቤታችን ኣማላጅነት በወንቅ እሸት ቅዱስ ገብርኤል ተራዳኢነት ባቦና ባባ ዮሃንስ ተስፋ ማርያም ናይ በረኻ መናኒ ብንብዓቶም ብጸሎቶም ዝተገበረልኝ ከምዚ ኢለ ምስክር። ኣነ ኣብ ስደት እናሃለኹ ይሓምም ይሳቐ፣ ብፈተና ይሳቐ እየ ነይረ፣ ይሓምም ነይረ። ባባና ንብዓት ጸሎት ግን ሓደ መዓልቲ ናይ ቀጥታ ስርጭታቸው ናይ ፌስቡክ መጺኡለይ ትምህርታቸው ክከታተል ከለኹ መጠረሻ ብንብዓት ላጸለዩ፣ ኣይዞኹም ዞም ደቀይ፣ ቀኑ መዓልቲ ዝጸልመተኩም፣ ግራ ዝኣተየኩም፣ ኩሉ ኣይሳኽዕን ዝበለኩም ንዓኻትኩም እየ ዘልቅሶ ዘለኹ፣ ወንቅሸት ቅዱስ ገብርኤል ክደርሰልኩም እዩ ኢሎም ብምምሕጻን ኣነ እውን ኣቦና ላይ እውን ይኹነለይ፣ ኣቦኒ የብለይን፣ ኩሉ ነገር ጸልሚቱኒ እኒኦ ኢለ ብምምሕጻን ናይ 3 ወርሒ ደሞዘይ እንታ ሰበይቲ ካሊኣትኒ ነይራ ማለት እዩ። ሽዕቱ ደሞ ከይወፅእ ኮረና ስለ ዝነበረ ካብኡ ብምሸቱ ከምኡ ኢሎም ብተማሕፀንኩ ኣነ እውን ምሸት ናይ ብናግኡ ማለት እዩ ናይ 3 ወርሒ ደሞዘይ ቆፂራ እንታ ሰበይቲ ሂባትኒ። ዕልል ኢልኩም ኣመስግኑለይ። ካብኡ እውን ማለት ኣማርኛ ስለ ዘይኽእል ኣይከታተሎም እዩ ነይረ። ድሕሪኡ 2013 ጥቅምቲ 16 ማለት እዩ። በቃ ብጣዕሚ እየ ዝሓምም ነይረ። ብጣዕሚ ስለ ዝሓምም ነበርኩ ስጋይና ነፍሰይ ካብ ስጋየ ተፈልዩ፣ ነፍሰይ ኣጋንንቲ ሒዞምዋ ላኸዱ ከለዉ ናብ ሲኦል ኣቦና ኣባ ዮሃንስ ተስፋ ማርያም ናይ በረኻ መናኒ ብንብዓቶም ብጸሎቶም ብሰማይ እናበረሩ መጺኦም ናባይ። ክንፊ ኣለዎም፣ ነጭ ለቢሶም፣ ክልተ ኢዶም ዘርጊሖም መስቀል ሒዞም ናባይ ልክዕ ክመጹ ከለዉ ዝሓዙኒ ኣጋንንቲ ላብ ሲኦል ሒዞምኒ ከም ዝነበሩ ላብ ሓዎ ማለት እዩ። ለቒቖምኒ፣ ናይ ሞት ደብዳቤ ቀዲዶምለይ፣ ዕልል ኢልኩም ኣመስግኑለይ። ካሊእ ስራሕ ኣይኾነለይ ነይሩ። ኣብ ስደት ይንከራተት እየ ነይረ። ምንም ማለት ስራሕ ኣይኾነለይ። እንተሰራሕኹ እውን ደሞዘይ ኣይህባኒ። ክዳነይ እውን ላብ ጓሓፍ እየን ዝድብሮ እየ ነይረን። ጭንቕ ኢሉኒ፣ ጽብብ ኢሉኒ እዩ ነይሩ ማለት እዩ። ኣቦና ካብ ዝረክብ ግን ብንብዓቶም፣ ብጸሎቶም፣ ትምህርቶም ብምክታል ብቻ ሰላም ረኺበ፣ ዝሰራሕክዎ ብኽብሪ እየ ዝሰርሕ። በቃ ኣቦና ካብ ዝረክብ እቶም ኣህዛብ እውን ምንም ኣይብሉኒ ማለት እዩ። እና እግዚኣብሔር ይመስገን። ዕልል ኢልኩም ኣመስግኑለይ። ካሊእ ኣብኡ እናሃለኹ ይምሕፀን ነይረ፣ ቅዱስ ገብርኤል ላብ ደጅኻ ኣብቅዐኒ፣ ላብ ኣውደ ምሕረትካ ኣብቅዐኒ፣ ብኣውደ ምሕረትካ ሓዳር ክሕዝ ግበረኒ፣ ብቅዱስ ቁርባን ከመርዓ ግበረኒ ኢለ ኩሉ ግዜ ትምኒተይ ይነግሮ ነይረ። እግዚኣብሔር ይመስገን ዓደይ ኣትየ ሕዚ ብሓዳር ይርከብ። እግዚኣብሔር ዕልል ኢልኩም ኣመስግኑለይ። ካሊእ ማለት ብብሄር ልመፀ ኣብኡ ልሃለኹ ያው ንምንታይ ኣነ ብዘረኝነት ክበኣሱ ክቃተሉ ላገበርኩ እዚኦም ንምንታይ ሓደ ይኾኑ ኢሎም ኢሉ ሰይጣን ማለት እዩ። ብድግምቲ ዓርከይ ማለት እዩ። ድግምቲ ተደጊምዎ ነይሩ። ጓድ ማለት ሬሳ ኣምፅእ ይሙት ኢሎም ማለት እዩ። ግን ኣቦና ኣባ ዮሃንስ ተስፋ ማርያም ብንብዓቶም ብጸሎቶም ብዝተዋሃቦም ቃል ኪዳን ሒዞምዎ እቲ ሰይጣን እግዚኣብሔር ይመስገን እሱ እውን እንተይሞተ ኣነ እውን ካብ ስደት መፅየ ያው ልዚ በቂዕና ዕልል ኢልኩም ኣመስግኑለይ። ካልእ እውን ሓፍተይ ጓል ኣይነበረታን፣ ኣወዳት እያ ትወልድ ነይራ። ጓል ክትወልድ ብጣዕሚ ትደሊ ነይረ። የወንቅ እሸቱ ቅዱስ ገብርኤል ናይ በረኻ ኣቦና ብንብዓትኩም ብጸሎትኩም ሓፍተይ ጓል ክትወልድ ግበሩለይ ኢለ ብምምሕፃን እግዚኣብሔር ይመስገን ጓል ወሊዳ ትርከብ። ዕልል ኢልኩም ኣመስግኑለይ። ካሊእ ማለት ብውርሲ ልመፀ ይበኣሱ ነይሮም ኣሕዋተይ ማለት እዩ። ኣብኡ ኮይነ ብምምሕፃን ብቻ ኣብኡ ኮይነ ተማሕፀንኩ ኣሕዋተይ ሰላም ኮይኖም ንቅዱስ ቁርባን በቒዖም ሕዚ ብፍቕሪ ይርከቡለይ። በቦና ንብዓት ናይ በረኻ ኣቦና ብንብዓቶም ብጸሎቶም ዕልል ኢልኩም ኣመስግኑለይ። ማለት በአማርኛ የረሳሁት ነገር አለ ማለት ነው። ማለት እህት ወንድሞቼ በውርስ ይጣሉ ነበረ፣ በውርስ ማለት ነው። ከዛ እኔ እዛ ሁኜ ስሙ በመጥራት ብቻ አንተ የግፍ ቦታ የወንቅ እሸቱ ቅዱስ ገብርኤል እህቶቼ ወንድሜና ፍቅር ሰላም እንዲሆኑ ከፍቅር ሰላም አልፎ ደግሞ ለቅዱስ ቁርባን ከነትዳራቸው እንዲበቁ አርጉልኝ ብዬ ማጸን ነበረ። እግዚአብሔር ይመስገን ታርቆ ሰላም ሆኖ ለቅዱስ ቁርባን በቅቶልኛል። አሁን በሰላም በፍቅር ይገኛሉ። አባታችንን ገዳማችንን ይጠብቅልን፣ ሀገራችን ሰላም ያርግልን። ጨርሻለሁ። አመሰግናለሁ።
የወንቅ እሸቱ ቅዱስ ገብርኤል ባለሟሎች፣ የአባታችን የበረሃው መናኝ ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የመንፈስ ቅዱስ የእንባ ውጤቶች፣ በእግዚአብሔር ስም እንደምን ዋላችሁ? እኔ በዚህ በተቀደሰው በወንቅ እሸት ቅዱስ ገብርኤል አንድነት ገዳም የተደረገልኝን ታምር እንዲህ ስል እመሰክራለሁ። በመጀመሪያ ስሜ ቦሰና አድማሱ እባላለሁ ወይም ወለተ መድን። የመጣሁት ከእስቴ ወረዳ ደንጎልት ቀበሌ ነው። ስለዚህ እኔ ማለት ነው በቃ እዚህ ገዳም ባልመጣ ምንም በቃ የመጨረሻ ሕይወቴ የሚጠፋ ሰው ነበርኩ። ከዚህም ቦታ መቆም የማይገባኝ ሰው ነኝ። ነገር ግን በእግዚአብሔር ቸርነት ይህን ገዳም ማውቀው በ2009 ነው እና መጀመሪያ አባታችን በመዝሙር መመኪያዬ ነው መድኃኔዓለም እያሉ ሲዘምሩ አለቅስ ነበር። እኒህን አባት አያቸው ይሆን? ምን አይነት አባት ናቸው ነበር ምል። ነገር ግን የሚያጨናንቅ፣ አይምሮዬን የሚያጨናንቅ፣ ነጋ ነጋ የሚጥል ትምህርት ተማሪ ነበርኩኝና ትምህርት ቤት እንዳልሄድ ይጥለኛል። ከዛ በላይ ደግሞ እኔ ያላየሁት መከራ የለኝም። በየጸበሉ እየተቀጠቀጥኩ በእሳት እየተጠበስኩ መከራዬን ሳይ ከዚህ ከተቀደሰው ቦታ መጥቼ ያለምንም መደብደብ በቃል ብቻ የበራው መናኝ ከሚያሰቃየኝ በሽታ በእንባቸው በጸሎታቸው አድነውኝ ከልጄ ጫፍ እንዳትደርስ በማለት አእምሮዬን ከሚያጨናንቅ መንፈስ ተፈውሻለሁ። እልል በሉልኝ። መንፈሱ ማለት ነው በጣም ከባድ ነበር። ምክንያቱም ልቤን ያደክመኛል። ከዛ በላይ ደግሞ ተከታታይ ዝም ብሎ እረፍት የሌለው ሳል ሰውነቴን ይጀበጅበኛል። ከዛ በላይ ራሴን ያመኛል። ምንም በቃ መጨረሻ ቤተሰብ እንኳን ጠልቶኝ ማለት ነው እቺ የማያልፍላት ሁሌም በሽተኛ፣ ሁሌም መኝታ፣ ሁሌም መምተኛ እየተባልኩኝ ማለት ነው በቃ አሰቃይ ነበር። ከዚህ ሁሉ ነገር ያለ 50 ሳንቲም በማንኛውም ሐኪም ያልሄድኩበት ሐኪም የለም። በቃ አልትራሳውንድ እታያለሁ፣ ሁሌም ሐኪም ቤት እሄዳለሁ፣ ምንም ለውጥ የለም። ነገር ግን እዚህ በመምጣት ያለ 5 ሳንቲም ክፍያ በአባታችን እንባና ጸሎት ተፈውሻለሁ። እልል በሉልኝ። እኔ ማለት ነው በቃ ልሙትም ልዳንም ማለት ነው ከምንም በላይ የስጋ መዳን ብቻ አይደለም፣ ስለ ሃይማኖታችን ምንነት ከባዕድ አምልኮ ከዚህ ገዳም መተን አንድ ክርስትና ሃይማኖት መሆኗን አውቀን ከባዕድ አምልኮ ከነ ቤተሰቦቼ ተፈውሻለሁ። እልል በሉልኝ። ጠንቋይ ቤት መሄድ የለም፣ ሌላ ባዕድ አምልኮ ማምለክ የለም። በቃ እውነተኛው ሃይማኖት ተዋሕዶ መሆኗን አውቀናል። እልል በሉልኝ። ከዛ በተጨማሪ ቤተሰቦቼ ያው እንደምታውቁት በደንበር በመሬት በውርስ መሬት ተጣሉ። ከዛ ማለት ነው ተጣልተው ምርጠብ በቃ ምንም ጭራሽ እርቅ ሲባሉ አይሰሙም። እዛ መጥቼ ታኅሳስ ገብርኤል 2013 ይመስለኛል መጥቼ በቃ አባቴ የበራው መናኝ ከዚህ ፈተና ያድኑን፣ በቃ አስበሳቸው ሊገዳደሉ ነው እንዴ? ምን አይነት ስቃይ ነው እያልኩ በቃ አለቅስ ነበር፣ እነግራቸው ነበር ለአባቴ ለቅዱስ ገብርኤል ማለት ነው። ከዛ እንደዛ እያልኩኝ ምናምን ይፈላለጋሉ ሊጋደሉ ማለት ነው። እየተፈላለጉ ዛሬ ነው ምገለው ነገ ነው ምገለው እየተባባሉ ጭንቀት ላይ ነበርነ። ከዛ እዚህ መጥቼ ከተናገርኩ በኋላ አባታችን በመንፈስ ቅዱስ ሄደው ማንም ሽማግሌ ሳይመረጥ ራሳቸው ታርቀው የበለጠ ፍቅር አግኝተውልኛል። እልል በሉልኝ። ከዚህ በተጨማሪ ቤተሰብ ማለት ነው በቃ በመንፈስ ርኩስ ሴራ በረከት የለም ነበር። ከብቶቻችን ከጋጣቸው መትመቱን አንድ የላሙ አንድ የበሬው ይሞታል። በቃ በረቱ ባዶ፣ ምርቱ ባዶ፣ እኛ ህመም። እዛ በላይ እናት አባቴ ደግሞ በቃ አባቴ እናቴ ሊገድል በቃ እንትን ይላል ይፎክራል። እዛ እኔ እዚህ ከመጣሁ ወዲህ ግን በቃ ጭራሽ እንኳንስ በቃ ፍቅር፣ ሰላም፣ በረከት፣ አንድነት በቃ ፍቅር ሆኑልኝ። እልል በሉልኝ። እዚህ በተጨማሪ እዚህ ገዳም መጥቼ ስሄድ እምነትና ጸበል ይዤ የእህቴ በሬ አንድ አይኑ አያይም ነበር። ከዛ እስኪ በሬን ጸበል እርጩት አይኑ ይገለጣል፣ እናንተ እመኑ እንጂ ችግር የለም እላቸው ነበር። ከዛ ያን እምነትና ጸበል እንደረጩት አይኑ በራ። እልል በሉልኝ። ስለዚህ ማለት ነው እኔ ይሄን ሁሉ የምነግራችሁ በቃ ከብዙ በጥቂቱ። ከዛም በላይ ደግሞ ተማሪ ነኝ። አባታችን የበራው መናኝ ከዚህ በሚያደርጉት የፈውስ ስርዓት ከፈወሱኝ በኋላ ደግሞ ትምህርት ነው ስራዋ ምናምን ሲል መንፈሱ አባታችን በቃ የመጨረሻ ላይ ልጄ ትምህርትሽን ይግለጥልሽ፣ ቀሪ ጊዜሽን ይባርክልሽ አሉኝ። ይቺ ምርቃ እንዳረሷት። ከዛ እንደዛ ሲሉኝ እኔ ሂጄ በፊት ነግሬያቸዋለሁ። በሚያስለኝ ሳልና በሚያመኝ ህመም የተነሳ ትምህርቴ ይቋረጥ ነበር፣ አልሄድም ነበር፣ ውጤቴም ዝቅተኛ ነበር። ከዛ አባታችን ትምህርትሽን ይግለጥልሽ ካሉ በኋላ የሳል ምልክት የለም፣ 4 አስመዘገብኩ ውጤት። እልል በሉልኝ። እኔ ማለት ነው ከምንም በላይ በቃ እኔ የምናገረው የለኝም፣ እጹብ ድንቅ ብቻ ነው የምል። አባታችን እግዚአብሔር አምላክ ሺህ ዓመት ያኑርልን። የአባታችን ጠላት ከላይ ቅርንጫፉን ከታች ስሩን ያድርቅልን፣ በቆፈረው ጉድጓድ ይጣልልን። ቅዱስ ገብርኤል በክንፉ ከልሎ ተጋድሏቸውን በሰላም በፍቅር ያስፈጽምልን። ከጠላታቸው ሰይጣን ይሰውርልን። ፍጻሜያችን እኛንም በዚህ ገዳም ያጽናነ። እግዚአብሔር ስጥልኝ። ስላዳመጣችሁኝ አመሰግናለሁ።
እኔ በድንግል ማርያም አማላጅነት፣ በአባታችን ማና ጸሎት፣ በቅዱስ ገብርኤል ተራዳትነት አብዙ በጥቂቱ መሰክራለሁ። እኔ የዛር ዛርም ነበረብኝ፣ የዛር መንፈስ መተትም ነበረብኝ። ዛሬ ጤና አጥቼ ነበር ምኖር። ዛሬ ሕይወቴን አግኝቼ ዛሬ ድኜ እገኛለሁ። ግን ደግሞ እህሉ አይበቅልልንም ነበር፣ ንብረታችንም አልቆ ነበር። ንብረታችንም ዛሬ ተመልሶልን ቤቱም ረዴት በረዴት ተባርኮልን አመሰግናለሁ። እልል ብላችሁ አጨብጭቡልኝ። ደግሞ እንዲያው ለልጄ ነው። ልጄ ደግሞ በበረሃ ተሰዶ ሄዶብኝ በተሰደደ በ13 ዓመት ተዚህ መጥቼ በመጠመቄ በ13 ዓመቱ ልጄ መጣልኝ። አሁንም ደግሞ ባለቤቴ ደግሞ ተዚያው ደግሞ ታሞ ተኝቶ እምነቱን በመቀባት እንኩላሊት በሽታ ነው ዞት ነበር። እምነቱን በመቀባት ጠበሉን በመጠጣት ድኖ ተፈወሰ። ተዚህ ተገባው ደግሞ ልጆቼ የልጆቼ መንፈስ ሁሉ ተዚህ መጥቼ በመጠመቄ በ2 ወሬ ደግሞ ልጆቼ ደግሞ ድነው ተፈወሱልኝ። እልላችሁ አመስግኑልኝ። እንግዲህ እኔ ተበዙ በጥቂቱ መሰክራለሁ። አባታችን ለገዳማችን ሰላም ይመልስልን፣ እሺ ዓመት ያኖርልን።
የመጣሁት ከመሃል ጎጃም ከሰሜን ሜጫ ወረዳ ጎጥ አንድነት ቀበሌ በገብርኤል ተራዳኝነት በእመቤታችን እንባና ጸሎት በአባታችን ጸሎት የተደረገልንን ታሪክ መሰክራለሁ። እኛ ከዛሬ በፊት ያልታወቀነ ነገር ለካንም ድግምት ኑሯን ከብቶቻችን እየተወጋጉ ቀንዳቸው እስኪደማ ይወጋጉብን ነበር። እህቴም ደግሞ ከዛሬ በፊት ደህና የነበረችው ይኸው 2 ዓመት ሊሆናት ነው እያዞረ ይጥላታል። ከመጣሉም በበላይ ደግሞ ስብርብር አድርጎ ጥሎ ደግሞ እኛም ተጥግስታዬን ትመታን ነበረ። ዛሬ ግን ወደ ወንቅሸት ገብርኤል በመምጣቷ እሷም ከመውደቋ ከብቶችም በገመድ ከመታሰር ድነውልናል። ለእኛ የደረሰ ቅዱስ ገብርኤል ለእናንተም ይድረስላችሁ። እኔንም ደግሞ ከቤተሰብ ጋር እንዳትቀመጥ ብሎ ሲለፈልፍ ነው አሉ። በ2010 ጀምሬ እስከ 2015 ምኖር የነበረ በሰው ሀገር ነው። ዛሬ ግን እህቴ ከዚህ ከመጣች በኋላ ከቤተሰብ ጋር ተስማምቼ እኖራለሁኝ። ይኸው ዛሬም ደግሞ ከዚህ ላይ ቆሜ ተገኝቼ መሰክራለሁ። በእኔ የደረሰ ለእናንተ ይድረስላችሁ። ስላዳመጣችሁኝ አመሰግናለሁ። አባታችን በሄዱበት በቸር ይመልስልን፣ እንደ ምድር አሸዋ እድሜያቸውን ያርዝምልን፣ እንደ ዋርካ ቅጠል ያስፋልን። እግዚአብሔር በሄዱበት በቸር መጥተው እኛም ለዓይነ ሥጋ ያብቃን።
እንደምን ዋላችሁ? እኔ ብርሌ ካሳው እባላለሁ። የመጣሁት ከቡሬ ነው። የተደረገልኝን እንዲህ ስል እመሰክራለሁ። እኔ ቁርጥማት በሽታ ነበረብኝ፣ አንጀት ቁስለት ነበረብኝ፣ ልብ ድካም ነበረብኝ። ሁሉም በቃ አጥንቴ ሁሉ እንዳለ እንክትክት ነበር የሚለው። ግን አሁን የዛሬ ዓመት እዚህ በመምጣቴ ከሁሉ በሽታ ተፈውሻለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። በእመቤታችን አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን እንባና ጸሎት ብዙ ነገር ተደርጎልኛል። ለእኔ የደረሰ ለእናንተ የሚድረስላችሁ። ባለቤቴ ስራ ቦታ ሾፌር ነበር። ስራ ቦታ እንደሄደ የሆነ ያው በሀገራችን ወቅታዊ ጉዳይ በጦርነት ምክንያት የሆነ ደርሶበት ነበር። ከዛ ሁሉ ደህና ወጥቶልኛል። ለእኔ የደረሰ ለእናንተ የደረስላችሁ። የገብርኤልን እምነትና ጸበል በመኪናው ላይ በማንጠልጠሌ ከዚህ ሁሉ ፈተና ወጥቶልኛል። የተመሰገነ ይሁን እግዚአብሔር። እና ደግሞ ቁርጥማት እጄን በጣም ስለሚያመኝ አልሰፋም ነበር። የወንቅ እሸቱ ቅዱስ ገብርኤል ሞሰብ ብሰፋ ከማድ ቤት ወደ ምግብ ቤት ማመላለሻ ጉንዶ ሰፋለሁ ብዬ ተስዬ ነበር። ስለት ደርሶኛል። ለእኔ የደረሰ ለእናንተ የደረስላችሁ። በመቀጠል ደግሞ ልጄ ታሞ ከዛ ሐኪም ቤት በወስደው ሳይሻለው ቀረ። ድጋሜ ታመመ። የወንቅ እሸቱ ቅዱስ ገብርኤል ድጋሜ ሐኪም ቤት ሳልወስደው አድንልኝ ብዬ እምነትና ጸበሉን በመቀባቴ ድኖልኝ ሐኪም ቤት ድጋሜ ሳይሄድ ስለት ይዤ መጥቻለሁ። ተመሰገነ። ስላዳመጣችሁኝ አመሰግናለሁ።